በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን ሐምሌ 15ን ኤፍሬም ሶርያዊ ብላ ከሰማዕቱ ቂርቆስ እና ከሰማዕቷ ኢየሉጣ በተጨማሪ በየዓመቱ አክብራ አስባ ትውላለች። ቅዱስ ኤፍሬም ሀገሩ ሶርያ ነው። ያዕቆብ ዘንጽቢን ደቀ መዝሙሩ ነው። ያዕቆብ ዘንጽቢን ለአውግዞተ አርዮስ ወደ ኒቅያ ሲሄድ አስከትሎት ሄዶ ነበር። አርዮስን አውግዘው ሃይማኖት መልሰው ካደሩበት ሌሊት አምደ ብርሃን ከምድር እስከ ሰማይ ተተክሎ ብርሃኑ በዓለም መልቶ ራእይ አየ። በዚህ ሰዓት ባለቤቱን ግለጽልኝ ብሎ ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ የሰውን ልቦና በትምህርቱ ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ከዚህ በኋላ ቅዱስ ኤፍሬምም ነገሩን ለመረዳት ቂሳርያ ሄደ። ቂሳርያ በደረሰ ጊዜ በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ኩፋር ጠምጥሞ ካባ ሳንቃ ለብሶ እጀታው የወርቅ የሆነ የሐር መንሳንስ ይዞ ሲያስተምር አገኘው። ከዚህ በኋላ ወተዐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እርሱ መሆኑን ተጠራጠረ። ነገር ግን አራት ነገሮችን ይረዳል። መጀመሪያ ከአፋ ነጸብራቁ እሳት እየወጣ ሕዝቡን ሲያዋህዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ተሐዋስያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ሲመለከታል። ሶስተኛ ነጭ ርግብ መጥታ በራሱ ላይ ስታርፍበት ያያል። አራተኛ ስሙን ያውቅ ሀገሩን ይጠይቅ እንዲሉ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠራው። እርሱም እያደነቀ ቀርቦ የባስልዮስ ቋንቋ ለኤፍሬም፣ የኤፍሬም ቋንቋ ለባስልዮስ ተገልጾላቸው ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አለው። ቅዱስ ባስልዮስም ልትኖር እንጂ ልትሄድ አምጥቶሃልን ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጠው። ባስልዮስ ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ካባ ሳንቃ ለብሰው ስጋውን ደሙን እንዲያከብሩ እንዲለውጡ ለማጠየቅ ነው። እሱ ግን በውስጡ የሚለብሰው ማቅ ነበር። ቅዱስ ኤፍሬም ለብሃዊ የተባለው ሞ ቢረሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካባ እየሰራ ሽጦ የዓመት ልብሱን የዕለት ጉርሱን እያስቀረ ሌላውን በእመቤታችን ስም ይመጸውት ስለነበር ነው። እመቤታችንን ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እንደ ውሃ ጠጥቼው ረክቼው እያለ ሲመኝ ይኖር ነበር። የሻቱትን መግለጽ ለመንፈስ ቅዱስ ልማዱ ነውና ገልጾለት ብዙ ድርሰቶችን ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ። ጸሎቱም ከወንጌለ ሉቃስ ወሳድስ ወርኅን ጸሎተ እግዝእትነን አውጥቶ 64 ጊዜ ይደግም ነበር። ከጊዜያት ባንዱ ዕለቱ ሰኑይ ጊዜው ነግህ ነበር። የነግህ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጻፍ ይነጸፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። ቅዱስ ኤፍሬምም ታጥቆ እጅ ነስቶ ይቆማል። እመቤታችንም መልሳ ወድሰኒ ትለዋለች። ቅዱስ ኤፍሬምም መልሶ እንዲህ አለ። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን። ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል? አላት። ይህን ሲላት እመቤታችን በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንደ አቀበለህ እንዳናገረህ ተናገር አለችው። ይህን ስትለው ቅዱስ ኤፍሬምም ባርከኒ ይላታል። እመቤታችንም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ቅዱስ ኤፍሬም ተባርኮ ከዚህ በፊት እንዳጸናው ከዚህ በፊት እንደሚያውቀው በሚገባ አድርጎ አመስግኗታል። እመቤታችን ለቅዱስ ኤፍሬም ስታስደርሰውም በሰባት ከፍላ አስደርሰዋለች። ምስጋናውም የሰባቱ ዕለታት ውዳሴ ማርያም ነው። ዜማውን ግን ቅዱስ ያሬድ ደርሶለታል። እመቤታችን ቅዱስ ኤፍሬምን በያዘችው መስቀለ ብርሃን ባርካው ተስፋውን ነግራው አርጋለች። ቅዱስ ኤፍሬምም የበለጠ ሲያገለግላት ኖሮ በዚህ ዕለት አርፏል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።